ለአዲስ ሰለምቴ መመሪያ፣ ሁሉንም የህይወት ዘርፎች የሚያካትቱ አስፈላጊ የሆኑ ሸሪዓዊ ማብራሪያዎችና ቀለል ያሉ ህግጋት ለአዲስ ሰለምቴዎች። አዘጋጅ ፈህድ ብን ሳሊም በህማም፣ በአልኮረሚ ተዘጋጅቶ የቀረበ።
መቅድም 11። እስልምና ሚዛናዊ ሃይማኖት ነው። እስልምና ከመጠን በላይ አለማክረርና አለማካበድን እንዲሁም ከደረጃ በታች አለመውረድንና አለመለስለስን መለያው አድርጎ የተደነገገ ሃይማኖት ነው። ይህ መለያው በሁሉም ሃይማኖታዊና አምልካዊ መርሆች ውስጥ ጎልቶ ይንጸባረቃል። አላህ ሱብሓነሁ ወተዓላ ለመልእክተኛው ሰለላሁ ዐለይሂ ወሰለም፣ ለሰሓቦችም ሆነ ለምዕመናን ሚዛናዊ የሆኑ ዘንድ በማስገንዘብ አስረግጦ ነግሯቸዋል። ይህም በሁለት መንገዶች ሊገለጽ ይችላል። አንደኛ፣ በሃይማኖት ጎዳና ላይ በመጽናትና በልብ ውስጥ ለአላህ ህግጋቶች ከፍተኛ ቦታ መስጠት። ሁለተኛ፣ ከአክራሪነት፣ ከድንበር አላፊነትና ከጠርዘኝነት በመከልከል። ኃያሉ አላህ እንዲህ ብሏል፣ እንደ ታዘዝከውም ቀጥ በል፣ ከአንተ ጋር ያመኑትም ቀጥ ይበሉ፣ ወሰንንም አትለፉ፣ እርሱ የምትሰሩትን ሁሉ ተመልካች ነውና። የሁድ ምዕራፍ አንቀጽ 112። ጌታችን በዚህ አንቀጽ ለማለት የፈለገው በእውነት ላይ በመጽናት ብዙም ሳታካብዱና አላስፈላጊ ነገሮችን በመጨማመር ድንበር አላፊ ሳትሆኑ ለዚሁ እየታገላችሁ ኑሩ ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በአንድ ወቅት የእምነት ባልደረባቸውን ወይም ሰሓባቸውን ስለ ሐጅ ተግባራት ሲያስተምሩት ያለፉት ህዝቦች ለጥፋት ሊዳረጉ የቻሉት ድንበር በማለፍ መሆኑን በማውሳት ሰሓቢው ከማካበድ ተግባር እንዲቆጠብ አስገንዝበውታል። እንዲህ ነበር ያሉት፣ አደራችሁን በሃይማኖት ውስጥ ማካበድን ተጠንቀቁ። ከእናንተ በፊት የነበሩትን ህዝቦች ለጥፋት የዳረጋቸው ማካበድ ነው። ኢብኑ ማጃህ ዘግበውታል። ለዚህ ነው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አደራችሁን አቅማችሁ በሚፈቅደው ተግባር ላይ ብቻ ተሰማሩ ያሉት። አልቡኻሪ ዘግበውታል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የተልእኳቸውን ትክክለኛ ገጽታ ቁልጭ ባለ ቃል ገልጸዋል። ነቢዩ ሰለላሁ ዐለይሂ ወሰለም የተላኩት ለሰዎች ከአቅማቸው በላይ የሆነ ነገር ለማሸከም ሳይሆን ገራገርና በጥበብ የተሞላ እውቀት ለማስጨበጥ ነው። መልእክተኛው እንዲህ ብለዋል፣ አላህ አጨናናቂ ወይም አጣባቢ አድርጎ አላከኝም፣ ነገር ግን አግራሪና አስተማሪ አድርጎ ልኮኛል። ሙስሊም ዘግበውታል።